ሰላም ሰላም ውድ የኢትዮ አርሰናል ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም ከክለባችን ጋር የተያያዙ መረጃዎች ይዘንላችሁ መጥተናል። ከመረጃዎቻችን ጋር አብራችሁን ቆዩ። የመጀመሪያው መረጃችንም የሚሆነው የአርሰናል የክረምቱ የዝውውር መስኮት እንቅስቃሴዎች በመሸጥም ሆነ በመግዛቱ ረገድ ተጠናክሮ ቀጥሏል። በተለይም ተከላካይ መስመር ላይ የሪካርዶ ካላፊዮሪን ስምምነት ካጠናቀቅም በኋላ አሁን ላይ ሙሉ ትኩረቶች ወደ አማካኝ ስፍራ የተሸጋገሩ ይመስላሉ። ባለፉ 2 ሳምንታት የስፔናዊ አማካኝ ሚኬል ሜሪኖ ስም ከክለባችን ጋር በስፋት ሲያያዝ እንደቆየ ሁላችንም የምናውቀው ነገር ሲሆን፣ ዛሬ ደግሞ ሌላኛው ፋቢያን ሩይዝ የአርሰናል ኢላማ ውስጥ እንዳለ ሰምተናል። የአርሰናል ዝውውር አሁን ላይ መገመት እጅግ ከባድ ነው። አርሰናል የካላፊዮሪ ፈላጊ መሆኑን የፈረንጆች July ወር እስኪገባ ድረስ ማንም አያውቅም ነበር። ነገር ግን መጨረሻው አርሰናል ሆኖ አይተነዋል። አሁን ደግሞ የሜሪኖና የሩይዝ ጉዳይም ተመሳሳይ ይመስላል። ምክንያቱም ማን ሊመጣ እንደሚችል 100% እርግጠኛ ሆኖ መናገር ይከብዳል። የሜሪኖን ዝውውር በተመለከተ እሱ ትንሽ ጠንከር እያለ የመጣ ይመስላል። ምክንያቱም ከስፔን ሚዲያዎች በተጨማሪም ፋብሪዚዮ ሮማኖ አርሰናል መረጃዎች እንደጠየቀና ከካላፊዮሪ ዝውውር መጠናቀቅ በኋላ ሜሪኖ ላይ እንደሚያተኩር ገልጿል። ከዚህ የዘለለ ግን ምንም ተጨባጭ የሆነና በይፋዊ መንገድ የቀረበ ምንም ጥያቄ የለም። የሩይዝ ጉዳይም እንዲሁ ገና በወሬ ደረጃ ያለ ነገር ነው። ይህ ድንቅ ስፔናዊ አማካኝ በአውሮፓ ዋንጫው ግሩም እንቅስቃሴን በማድረግ ሀገሩ ስፔን ሻምፒዮን እንድትሆን ትልቅ አስተዋጽኦ ማድረግ የቻለ ቢሆንም በክለቡ ፒኤስጂ ግን ያን ያህል ኮርቶ የወጣ እንቅስቃሴ ማድረግ አልቻለም። ቢሆንም ከቅርብ ጊዜ ያልታሰቡ ዝውውሮች በስተመጨረሻ እውን ሲሆኑ እያየንም ነው። ኤሚል ስሚዝ ሮው በቅርቡ ከአርሰናል ጋር ለመለየት መቃረቡን ተከትሎ ነገሮች ሊፋጠኑ ይችላሉ። አሁን ላይ ግን አርሰናል አማራጮችን እየተመለከተ ያለ ይመስላል። በተለይም ቀጣዩ ሳምንት ትክክለኛው ኢላማችንን የምናውቅበት ጊዜ ሊሆን ይችላል። ዮክረስን በተመለከተ ምንም የሚወራ ነገር የለም። አርሰናል የ9 ቁጥር ተጫዋች ይሁን የሚያስፈርመው ወይ ደግሞ የክንፍ መስመር ተጫዋች እስካሁን ግልጽ የሆነ ነገር የለም። በቅርቡ ስሙን ከክለባችን ጋር ቢያያዝም ታማኝ የመረጃ ምንጮች ግን አይደሉም መረጃውን ያጋሩት። ስለዚህ መጠበቁ ይሻለናል። ከዚህ በፊት እንደተገለጸው የአርሰናል የአጥቂ መስመር ኢላማዎች ዋጋቸው እጅግ የተጋነነ ነው። ስለዚህ አርሰናል እስከ ዝውውር መስኮቱ መጨረሻ ድረስ በመጠበቅ ዋጋቸው የሚቀንስ መሆኑን አይቶ እንቅስቃሴ ሊያደርግ ይችል ይሆናል እንጂ እስካሁን ምንም ገፍቶበት የሄደው ጉዳይ የለም። አሁን ደግሞ አጫጭር መረጃዎችን አቅርቤላችሁ ፕሮግራሙን ልዝጋ። Like እና share እያደረጋችሁ። በቅድሚያም የሪካርዶ ካላፊዮሪ አርሰናል እንደሚቀላቀል ከተረጋገጠ በኋላ ትናንትና የሕክምና ምርመራውን በለንደን እንደሚያደርግ ሲጠበቅ የነበረ ቢሆንም የሕክምና ምርመራው ግን ወደ ዛሬ እንደተዘዋወረ ተዘግቧል። የሕክምና ምርመራው ያልተደረገበት ዋነኛ ምክንያት ቦሎኛና አርሰናል ያላጠናቀቁት document ስለነበር ነው። ዛሬ በለንደን የሕክምና ምርመራውን አድርጎ ወደ አሜሪካ በመሄድ ስብስቡን ይቀላቀላል። ከሊቨርፑል ጋር በሚደረገው ጨዋታም ልንመለከተው እንችላለን። ሌላው መረጃችን የሚሆነውም አርሰናሎች የኒኮ ዊሊያምስን ዝውውር ለባርሴሎና ከባድ እንደሆነ ያውቃሉ። ነገሮችን በትዕግስት እየተጠባበቁ ይገኛሉ። ዝውውሩ ለአርሰናልም ቢሆን ቀላል አይደለም። ምክንያቱም የኒኮ ዊሊያምስ ውል ማፍረሻ በአንዴ ነው መከፈል ያለበት፣ እንዲሁም ደሞዙም በዛው ልክ ከፍተኛ ነው። አርሰናል የሚኬል አርቴታን ኮንትራት በቅርቡ እንደሚያድስ ዘ አትሌቲክ አስነብቧል። ሚኬል አርቴታ የአርሰናል ዋናው ቡድን ውስጥ የሚወሰኑ ውሳኔዎች ላይ ሙሉ በሙሉ ይሳተፋል። አጠቃላይ የክለቡ መሪ ነው። የአርሰናል ትልቅ አካል ከመሆኑ የተነሳ አርሰናልን ያለ ሚኬል አርቴታ ማሰብ ከባድ ነው። አርሰናል ሚኬል ሜሪኖን ለማስፈረም ከተጫዋቹ ጋር በግል ስምምነት አድርገዋል። በክለቦች መካከል ምንም አይነት ግንኙነት ባይኖርም በቀጣዮቹ ቀናቶች ውስጥ አዲስ ነገር ይኖራል ተብሎ ይጠበቃል። ሜሪኖን በተመለከተ አሁንም ድረስ የሚኬል ሜሪኖ መምጣት ያልተዋጠላቸው ሰዎች አሉ። የአርሰናልን ኢላማዎች ተመልከቱ። ሪካርዶ ካላፊዮሪ፣ ቤንጃሚን ሴስኮ፣ አማዱ ኦናና፣ ፋቢያን ሩይዝ፣ ቪክተር ኦሲሜን እንዲሁም ዮኬሬሽ ሁሉንም ስትመለከቱ የሆነ የሚያመሳስላቸው ነገር አለ። የአርሰናል የዘንድሮ ምልመላ ያለው ቡድን ላይ ሌላውን ጥራት መጨመር ነው። ይሄ ነው ቡድኑን አንድ ደረጃ ከፍ የሚያደርገው እንጂ በትልቅ ገንዘብ ትላልቅ ተጫዋቾችን ማምጣቱ ብቻ ከፍ አያደርገውም። ሚኬል ሜሪኖ ከአንድ ለአንድ ግንኙነቶች በላይ አርሰናል የሌለው ብዙ ችሎታ አለው። የሚወጣበት ገንዘብ ትንሽ ነው። ሌላም ተጫዋች ሊጨመር ይችላል መግባቱን ሲረጋገጥ። ስለ እሱ በሰፊ በቪዲዮ የታገዘ ትንተናዎችን እናቀርባለን። የመጨረሻው መረጃችንም የሚሆነው ስሚዝሮ ወደ ፉልሃም ለመቀላቀል ተቃርቧል። ስሚዝሮ ዝውውሩን ለማጠናቀቅ የሕክምና ምርመራ ከማድረጉ በፊት በዛው አሜሪካ ሆኖ የሁለቱን ክለቦች ስምምነት እየተጠባበቀ ነው። ለዛሬ ይዘንላችሁ የመጣናችሁ መረጃዎች እነዚህን ይመስሉ ነበረ። ከመረጃዎቻችን ጋር አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። Like፣ share እንዲሁም ቻናላችንን subscribe እያደረጋችሁ በቀጣይ እስክንገናኝ ድረስ መልካም ቆይታ።